ሰላም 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 ለእናንተ የሆኑ ውድ የአባቴ ልጆች ቅዱሳን ብሩካን የተወደዳችሁ በመላው ዓለም የምትገኙ ወንድሞች፣ እህቶች፣ እናቶች፣ አባቶች የጌታ ጸጋ የበዛላችሁ የተወደዳችሁ ሰላሙ፣ ምሕረቱ፣ ቸርነቱ ከእናንተ ጋር ሆኖ በመግባት በመውጣቱ ሁሉ በመውጣታችሁ ሁሉ ሕልውናውን፣ ፍቅሩን፣ ደግነቱን፣ አብሮነቱን ያያችሁ የተወደዳችሁ ወንድሞቼ እህቶቼ እግዚአብሔር አብዝቶ ይባርካችሁ። እግዚአብሔር አብዝቶ በነገር ሁሉ ይባርካችሁ። እንደምን ዋላችሁ? እኔ በጣም ደህና ነኝ። እግዚአብሔር አምላካችን የተባረከ የተቀደሰ እሱ ሁል ጊዜ መልካም ነው። በመከራ ቀን መሸሸጊያ ነው። እግዚአብሔር ሁል ጊዜ ከእኛ ጋራ ነው። በቀን በሌሊት በክረምት በበጋ ሁል ጊዜ እግዚአብሔር ከእኛ ጋር ነው። አምላካችን እግዚአብሔር ጸሎታችንን ለመስማት የፈጠነ የሚሰማ የሚመልስ አምላክ ነው። እግዚአብሔር አምላካችን ለዘላለም ሕያው ሆኖ የሚኖር የማይደክም የማይዝል ጥያቄዎቻችን ጸሎቶቻችን የማይከብደው ልመናችን በፊቱ ስናቀርብ ማድረግ የማይከብደው ሁሉን ሊያደርግ ቻይ እግዚአብሔር አምላካችን ስሙ የተባረከ የተቀደሰ ይሁን። እግዚአብሔር በስራው ሁሉ ትክክል ነው። ጸሎቶቻችን በፍጥነት ሲመለሱ እግዚአብሔር አዋቂ ነው። ጸሎቶቻችን ቶሎ ያልተመለሱ ቢመስለን ደግሞ እግዚአብሔር በጊዜው ነው የሚያደርገው። እግዚአብሔር መልካም ነው። ደግሞም አንዳንዴ ጸሎቶቻችን በእግዚአብሔር ፊት ስንጸልይ እንደ እግዚአብሔር ያልሆኑ ጸሎቶቻችን አይመለሱም ማለት ነው። ስለዚህ እንደ እግዚአብሔር ያልሆነ ጸሎት መሆኑን ለማወቅ ደግሞ እግዚአብሔርን ደስ የሚያሰኘው ጸሎት ምን እንደሆነ እንድታውቁ ደግሞ ሁል ጊዜ በትጋት መጸለይ ማንበብ ያስፈልጋል ማለት ነው። ሁል ጊዜ ደግሞ እግዚአብሔርን ደስ የሚያሰኘው ጸሎት ፈቃድህ ይሁን የሚለው ነው። እግዚአብሔር ደስ የሚሰኝበት መጽሐፍ ቅዱስ ላይ እንዴት ብለን እንጸልይ ብሎ በጠየቁ ጊዜ ሐዋርያቱ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን ተብሎ የተጻፈ የመጽሐፍ ቅዱስ ክፍል አለ ማለት ነው። ስለዚህ ጸሎቶቻችን እግዚአብሔርን የሚቀድሱ መሆን አለባቸው። ሕይወታችን እግዚአብሔርን የሚቀድስ የእግዚአብሔርን ክብር ተሸክመን የምንኖር ሰዎች ነን፣ የመንፈሱ ማደሪያ ነን ማለት ነው። ስለዚህ በሕይወታችን በኑሯችን እግዚአብሔር ስምህ ይቀደስ ብለን እግዚአብሔርን በአንደበታችን በሕይወታችን በኑሯችን በአምልኳችን እግዚአብሔርን ማክበር አለብን ማለት ነው። ይህን ደግሞ እንድናደርግ የጌታ ጸጋና ምሕረት ቸርነቱ ይብዛልን። ማስተዋልን ጥበብን እግዚአብሔር ያብዛልን። ፈቃዱ እንዲሆን መጸለይ አለብን። ኢየሱስ ክርስቶስ እንኳን ይህ ጽዋ ፈቃድ ቢሆን ከእኔ ትለፍ፣ ነገር ግን የእኔ ፈቃድ አይሁን የአንተ ፈቃድ ይሁን ብሎ ነበር። ስለዚህ እግዚአብሔር ሁል ጊዜ የሚያስፈልገንን ያውቃል ማለት ነው። እግዚአብሔር ፈቃዱ ሁል ጊዜ መልካም ነው። እንደ እግዚአብሔር ሐሳብ ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። ስለዚህ እንደ እግዚአብሔር ፈቃድና ሐሳብ ስንመላለስ በሕይወታችን የሚሆኑት ነገሮች ሁሉ ለበጎ ነው ማለት ነው። አንዳንድ የምናሳልፋቸው መከራና አንዳንድ የምናሳልፋቸው የከበደ ሕይወት በጣም አስቸጋሪ የሆኑ ነገሮች አንዳንዴ ራሳችን በመሳታችን ምክንያት በማጥፋታችን ምክንያት እግዚአብሔርን ባለመጠበቃችን ምክንያት የመጡብን ነገሮች ሊሆኑ ይችላሉ። ነገር ግን እርሱንም ቢሆን በጽናት ለማለፍ ነው እንጂ መጣር ያለብን ተስፋ በመቁረጥ ወደኋላ እንድናፈገፍግ አይደለም ማለት ነው። መጽሐፍ ቅዱስ ሲናገር እግዚአብሔር ማንንም በክፉ አይፈትንም፣ ነገር ግን ሰው በገዛ ምኞቱ ሲጠመድ በምኞቱ ይፈተናል ይላል። ስለዚህ በክፉ ምኞት እንዳንጠመድና በዚያም በፈተና እንዳንወድቅ የጌታ ጸጋና ምሕረት ይብዛልን። የሁላችሁ እግዚአብሔር ጸጋው ይብዛላችሁ። እግዚአብሔር ሁል ጊዜ መልካም ነው። ጸሎቶቻችን ይመለሳሉ። እግዚአብሔር ይሰማናል፣ ይረዳናል፣ ከእኛ ጋር አለ። እስኪ እግዚአብሔር አምላካችንን እንጸልያለን፣ እናመሰግነዋለን ማለት ነው። ከመጸለያችን በፊት እንደተለመደው የእግዚአብሔርን ቃል ክፍል አነባለሁ። የማነበው የመጽሐፍ ቅዱስ ክፍል ሮሜ ምዕራፍ 12 ከ9 ጀምሮ እስከ 21 ያለውን አነበዋለሁ። እግዚአብሔር አምላካችን የተባረከ የተቀደሰ ይሁን። ስፍራውን በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ፍቅራችሁ ያለ ግብዝነት ይሁን፣ ክፉውን ነገር ተጸየፉት፣ ከበጎ ነገር ጋር ተባብሩ። በወንድማማች መዋደድ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁም ተከባበሩ። ለሥራ ከመትጋት አትለግሙ፣ በመንፈስ የምትቃጠሉ ሁኑ። በመንፈስ የምትቃጠሉ ሁኑ። ለጌታ ተገዙ። በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ። ቅዱሳንን በሚያስፈልጋቸው ሁሉ እርዱ። እንግዶችን ለመቀበል ትጉ። የሚያሳድዷችሁን መርቁ፣ መርቁ እንጂ አትርገሙ። ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያለቅሱም ጋር አልቅሱ። እርስ በርሳችሁ በአንድ ሐሳብ ተስማሙ። የትዕቢትን ነገር አታስቡ፣ ነገር ግን የትሕትናን ነገር ለመስራት ትጉ። ልባሞች የሆናችሁ አይምሰላችሁ። ለማንም ስለ ክፉ ፈንታ ክፉን አትመልሱ። በሰው ሁሉ ፊት መልካም የሆነውን አስቡ። ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ተወዳጆች ሆይ ራሳችሁ አትበቀሉ፣ ለቁጣው ፈንታ ስጡ እንጂ። በቀል የእኔ ነው፣ እኔ ብድራቱን እመልሳለሁ ይላል ጌታ ተብሎ ተጽፏልና። ጠላት ግን ቢራብ አብላው፣ ቢጠማም አጠጣው። ይህም በማድረግ በራሱ ላይ የእሳትን ፍም ትከምራለህና። ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ ይላል። ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ። ስለዚህ እግዚአብሔር አምላካችን ሁል ጊዜ መልካም ነው። ቃሉ ለሕይወታችን መመሪያ ነው። ቃሉ ለሕይወታችን ፈውስ ነው። ቃሉ ለሕይወታችን መድኃኒት ነው። ሁል ጊዜ እግዚአብሔር በቃሉ ይመክረናል። ቃሉን ስናሰላስል፣ ቃሉ በሕይወታችን እንዲሰራ ለእግዚአብሔር ፈቃድ ስንሰጥ እግዚአብሔር ታላቅን ነገር ያደርጋል። እግዚአብሔር ሆይ እናመሰግናለን። ስለ ቅዱስ ቃልና ምክርህ እናመሰግናለን። በውሏችን መልካምነት ቸርነት ጠብቆን በሰላም ስላዋልከን እናመሰግናለን። አንተ ቅዱስ አምላክ፣ ኃያል አምላክ፣ ገናና አምላክ፣ ታላቅ አምላክ፣ እውነተኛ ዳኛ አምላክ ልዑል እግዚአብሔር ሆይ ለስምህ ክብር ይሁን፣ ስምህ ለዘላለም ይቀደስ። እግዚአብሔር አምላክ ሆይ እናመሰግናለን። በሕይወታችን በራሳችን መንገድና ሀሳብ እንዳንሄድ እግዚአብሔር ያንተን ፈቃድና መልካም ሀሳብን ሁሉ እንድንከተል፣ በጎ የሆነውን ነገር ሁሉ እንድንመኝ፣ በተስፋ እንድንጽናና እግዚአብሔር አምላክ ሆይ በወንድማማች መዋደድና ፍቅር እርስ በርሳችን በልባችን በማንነታችን በመግባት በመውጣታችን ሁሉ የተያያዝን እንድንሆን እግዚአብሔር አምላኬ መከፋፈል በመካከላችን እንዳይኖር፣ በመንፈስም እግዚአብሔር አምላኬ በማንኛውም ሕይወታችን እግዚአብሔር አምላኬ በመንፈስ አንድ ሆነን የተጠመቅንበትን የጠጣነውን የሕይወትን የአንድ ምንጭ ወንዝ መሆኑን አውቀን እርስ በርሳችን በፍቅር እግዚአብሔር አምላኬ ሆይ እንድንመላለስ እንድንኖር በኢየሱስ ስም ማስተዋልን ስጠን። ክፉውን ነገር ሁሉ እየተጠየፍን ከመልካም ነገር ጋር እየተባበረን እውነትን በልባችን ይዘን የዳንበትን እውነት ወንጌልን በልባችን እያሰብን በእውነት በጽድቅ በቅድስና አንተን በመፍራት በመልካም ኑሮና ሕይወት እንድንኖር እግዚአብሔር አምላኬ ጸጋን አብዛልን። ክፉን ነገር ሁሉ እግዚአብሔር አምላኬ ከእኛ አርቅልን። እግዚአብሔር አምላኬ ደግሞም ከእኛ ጋር ነህና እናመሰግንሃለን። እግዚአብሔር አምላኬ ምሕረትህ፣ ቸርነትህ፣ በጎነትህ፣ ፍቅርህ፣ ፈውስና ሰላምህ ከእኛ ጋር ስለሆኑ እናመሰግናለን። በተስፋ እየተጽናናን እግዚአብሔር በጸሎት እየጸናን ዕለተ ፍጻሜው እስከ ምጽአትህ ድረስ ጸንተን እንድንቆም እግዚአብሔር አምላኬ ሆይ ጸጋን አብዛልን። እግዚአብሔር አምላኬና መድኃኒቴ አንተ መልካም አምላክ ነህና የሚያስፈልገንን ሁሉ አንተ ስለምታውቅ እናመሰግናለን። ለታመሙ በኢየሱስ ክርስቶስ ስም ፈውስ ይሁንላቸው። ለተጨነቁ እረፍትና ሰላም ይሁንላቸው። በስደት ምድር ለሚገኙ አብሮነት፣ ሰላም እግዚአብሔር አምላኬ ሕልውና በእነሱ ላይ እንዲሆን በኢየሱስ ስም ጸልያለሁ። ደግሞም ከእነሱ ጋር ነህና እግዚአብሔር ሆይ እንጸልያለን። ነገር ግን እንደተናገርከው እግዚአብሔር አምላክ ልመናችንን፣ አደራችንን፣ የሕይወታችንን ሁሉ ነገር እግዚአብሔር ላንተን አሳልፈን እንሰጣለን። እግዚአብሔር እህት ወንድሞቻችን በተለያየ ሀሳብና ዓላማ በሄዱበት ምድር ላይ እግዚአብሔር መከናወን ስኬት እንዲሆንላቸው፣ ሞገስ ማስፈራት በእነሱ ላይ እንዲሆን፣ ጤንነት፣ ሰላም እንዲበዛላቸው እግዚአብሔር አምላኬ በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር አምላኬና መድኃኒቴ አንተ ሁል ጊዜ መልካም ነህ። እግዚአብሔር የምትረዳን፣ የምታበረታነ፣ የምታጽናን፣ የምታስታጥቅ ነህና እናመሰግናለን። እግዚአብሔር እያንዳንዳችንን ማረን፣ ይቅር በለን። በተለያየ መንገድ በመሳት በስንፍና አንተን የበደልንበትን በደለ ኃጢአት በልባችን በሕይወታችን የምትመለከትብንን ማንኛውም መራርነት እግዚአብሔር ይቅር እንድትለን እንድትምረን በኢየሱስ ክርስቶስ ስም እንጸልያለን። እንደ ቃል እንደተናገርከን እግዚአብሔር አምላኬ ሆይ በኢየሱስ ክርስቶስ ስም እግዚአብሔር በሕይወታችን አንተ ያልከው ብቻ እንዲሆን እኛም ልባችን የተከፈተ በሕይወታችን ያንተን ፍቃድ ለመቀበል የተዘጋጀን እንድንሆን ዘንድ እግዚአብሔር ጸጋን አብዛልን። ስለ ሁሉ ነገር እናመሰግናለን። ምሽቱን በሰላም አሳድረን በጌታችን በኢየሱስ ክርስቶስ ስም ጸለይን፣ አሜን።